ፋኖ ፋኖ ኧረ ፋኖ ፋኖ።
የሰው ልጅ ክቡር።
ውድና የተከበራችሁ ቤተሰቦቻችን እንደምን ሰነበታችሁ? ዛሬ አጠር ያለች ታሪክ እናካፍላችኋለን። እስከ መጨረሻው እንዲተከታተሉን በአክብሮት ጋብዘነዎታል።
ሰው ሞቷል ሰው ሊያድን ሰውን ሲያከብር።
አመል አፄ ምኒልክ ከዘመናቸው ብቻ ሳይሆን ከዛሬው ጊዜም ሰው ቀድመው የተፈጠሩ ነበሩ የሚያስብሉ ብዙ ነገሮች አሉ። ወደ አድዋ ለመዝመት ሲወስኑ አመልህን በጉያ ስንቅህን በአህያ በማለት ያስነገሩት አዋጅ በዘመኑ ብዙ አመል የነበረበት ሰው እንደነበረ መገንዘባቸው ብቻ ሳይሆን አመልና ሀገር በእኩል ደረጃ የማይቀመጡ እንዳልሆኑ መረዳታቸውም የሚያሳይ ነው። ያኔ አመል የሚባለው በዛሬው አነጋገር የፖለቲካ ልዩነት ማለት ነው። ዛሬም ድረስ የማይረዱ ብዙ ሰዎች እንዳሉ ስናይ ከዚህ ዘመን ሰው ቀድመው የተፈጠሩ ነበሩ ብለን እንድናስብ ያስገድደናል። አመል ግላዊ ነው፣ ሀገር የጋራ ነው። አመል ጊዜያዊ ነው፣ ሀገር ቀዳሚ ነው። አጤ ምኒልክ ጊዜያዊ በሆኑ ኩርፊያ አገርህን አትክዳ የሚል ጥሪ ሲያስተላልፉ ለማኩረፍም ቢሆን ቅድሚያ ሀገር መኖር አለበት የሚል የማይሞት እውነትን እየተናገሩ ነበር። የአፄ ምኒልክ መልእክት በአጭሩ ሀገርና ፖለቲካን እንለይ የሚል ነበር። ይህ መልእክት በሰው ልብ ውስጥ ዝረትን ፈጥሮ በዱር በገደሉ የነበሩ ሽፍቶች እንኳን ሳይቀሩ እውነት ነው፣ ለእኔ አመል ብዬ ወስልቼ ብቀር ልጆቼ ብቻ ሳይሆኑ ለመጪውም ትውልድ ባርነትም ማውረሴ ነው እያለ አመሉም በጉያው እየከተተ እንዲዘምት አደረገው። ያኔ ያኮረፈው ሰው አመሌ ከሀገሬ አይበልጥብኝም ብሎ ቤቱ ቢቀመጥ ኑሮ አድዋ ድል አይጻፍም ነበር። እኛም የባርነት ወራሾች እንሆን ነበር። አድዋም መከበር ያለበት ድሉም ትርጉሙም የሚሰጠው በዚህ መንፈስ ሲከበር ነው። በአጭሩ የአድዋ በዓል አመልን ወይም ፖለቲካን በጉያ ከቶ ሀገርን እያሰቡ የሚያከብሩት የድል በዓል ነው። እናም ወዳጅ፣ ዛሬ ላይ በደረሰብን የህልውና አደጋ ሀገራችንን አንክዳ። የቤት አመላችንን በቤታችን፣ ሀገራችንን ስናስብ አመላችንን ገደብ እናብጅለት። ወዳጄ፣ እየየም ሲደላ ነው። እርስ በእርስ መባላታችንን ትተን ሰፈር መንደራችንን ሀገራችንን ነቅተን ካልጠበቅን ጠላቶቻችን በሚያጠምዱልን ወጥመድ መግባታችን ነው። ለሽርፍራፊ ብላችሁ ሀገር የምትሸጡ ከሃዲዎች፣ ሽርፍራፊውም ያልቅና ሀገር ቢጎዳም ግን ይቀጥላል። ለልጆቻችሁ ስትሉ አመላችሁም በቤታችሁ። የእናንተ ስግብግብነት የልጆቻችሁን ሕይወት ያበላሻል። ሀገር ትቅደም። በነገራችን ላይ ሚኒሊክ ማለት የብልህ ወይም የአዋቂ ልጅ ማለት ነው። የዛሬውን ዝግጅታችንን በዚህ አበቃን። ለወዳጅ ዘመድዎ share በማድረግ ይጋብዙልን። ስላዳመጣችሁን ከልብ እናመሰግናለን። ቸር ሰንብቱልን።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ እንጃ በላቸው የሚያደርጉትን እስቲ እንያቸው። ዘራፍ የሀገሬ ጀግና ጀግናው ሲል ግፋ፣ ድንበር ደፋሪህን ጠላትህን አጥፋ። በዱር በገደሉ ደን ጫካ